ይህ መንግስት አሁን አሸንፏል። ሲያሸንፍ ደግሞ ከፍተኛ ኃላፊነት ነው የተሰጠው ማለት ነው። ህዝብ በካርዱ ኃላፊነት ሰጥቶታል። ስለዚህ አሁን መንግስት ሊሰራ የሚገባቸው ነገሮች በእኛ ሀገር ላይ አሁን የኑሮ ውድነቱ በጣም ከፍተኛ ነው። ስለዚህ ይህን መቋቋምና ለህዝቡ ተደራሽነት ማድረግ አለበት። ከዚህ በተጨማሪ የህግ ማስከበር፣ የህግ የበላይነትን የማስከበር ኃላፊነት አለበት ማለት ሰው በሰላም ወጥቶ በሰላም የሚገባበት፣ ኢትዮጵያ የማሸነፊያዋ የትንሳኤው ዘመንን እኩል በጋራ ከፍ የማድረግ ኃላፊነት አለበት መንግስትም ዜጋውም እንደዛው።
ከዚህ በኋላ ያለው የሀገራችን የነጻነት ጉዳይ ነው የምንፈልገው። አንደኛ ጦር ሰራዊታችን በስርዓት እና አሁን የእኛ ነጻነት የምንፈልገው፣ ጤንነት የምንፈልገው፣ አገር ሰላም እንዲትሆን የምንፈልገው፣ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ሁሉም ኢትዮጵያዊ አንድ ሆኖ እንዲኖር፣ ፍቅር እንዲኖረን የምንፈልገው።
እናት አባቶቻችን፣ የቀድሞ አባቶቻችንን ኢትዮጵያን ዳር ድንበሯን ለማስከበር ብዙ መስዋዕትነት ከፍለዋሉ። አሁንም ከዚህ ከሚመረጠው መንግስት የሚጠበቅበት ምንድን ነው? ኢትዮጵያ ሰላም ናት፣ ህዝቦቿም ሰላም ይፈልጋሉና በሰላም በቃ ኢትዮጵያን ማስተዳደር ነው።
የመንግስት መዋቅሮች ውስጥ ህዝቡ ውስጥ ያሉት ሰዎች እውቀት ኖሯቸው በእውቀት የሚተዳደርበት ሀገር በእውቀት እንጂ በዘር የማይሆንበት እሱ ቢሆን ደስተኛ ነኝ።
ብዙ ነገር ተስፋ ታደርጊያለሽ። አይተሽ ከሆነ እኮ የዛን ቀን ያን ሌሊት ሁሉ ረጅም ሰዓት ወስዶ የመረጠው አሁን ከኋላ ሲሸከም የነበረው ሲያሰቃዩ የነበረው ነገር ተላቆለት መልካም ነገር ለማየት ያልማል። ይልቁንም በሰላም መንገድ ያለውን ግንባታ አጠናክሮ ሁሉም በቃ ያለውን አስተዋጽኦ እያበረከተ ሰላም በቃ ጎልቶ ታይቶ ተከባብረን ዘር ብሔር ምናምን ሳንባባል እንደ አንድ ተፈጥሯዊ ዜጋ ራሳችንን እያየን እንድንሄድ፣ አንደኛ በትምህርቱ ዘርፍ ይሄ ከዚህም በፊት ተዘርቶብን ዛሬ እየበቀለ እንደ ሾህ የሚወጋን ነገር ተነቅሎ እንዲወጣ በትምህርቱ ዘርፍ መንግስት አትኩሮ መስራት አለበት።
በጣም የተቸገርንበት ጉዳይ ሙስና ነው። መሬት አስተዳደርን አብሶ መንግስት አጥብቆ ቢያይልን፣ በጸጥታ አስከባሪው ነገር ቢባል ህግን ፍትሐዊ ያደረገ ስልጣን ላይ የሚቀመጠው ህዝብ የህዝብ አደራ ይዞ የህዝብ ድምፅ ብልጫ ይዞ የሚቀመጥ ነው። ሀሳቡ ግብአት የሚሆነው ከሆነ መንግስት መጓዝና ህዝብን ማማከር።
ለወጣቱ የተማረ ዩኒቨርሲቲ የጨረሱ ወጣቶች አንዳንድ የስራ እድሎች ቢፈጠሩ፣ በሚፈጠሩት ፕሮጀክቶችም የተሻለ ነገር ቢሆን የተሻለ ነው ብዬ አስባለሁ።
ተፎካካሪ ፓርቲዎቻችን ዛሬ ቦታ መቀመጫ አግኝተዋል ማለት ነው። ስለዚህ የመንግስትን ክፍተት አይተው ለዚህ ጭቁን ህዝብ ማለት ነው ከድህነት የማውጣት ኃላፊነት አለባቸው። እዛ ላይ በተቀመጡበት መቀመጫ መቀመጥ ብቻ ሳይሆን ሲያዩት የነበረ ሲታገሉለት የነበረ ክፍተትን መሙላት ከመንግስት ጋር ጎን ሆነው ማለት ነው።
ሀገር እናት ናት። በቃ እንደው ሀገር እየደማ አንቺ ሰላም እንዴት አይምሮ መተኛት እንቅልፍ ማለት እኮ ከውስጥ ነው እንጂ የትራሱ ስለተመቸሽ አይመስለኝም። ይሄ ምንጣፉ አይደለም። ከውስጥሽ ሰላም ካለ፣ ከውስጥሽ እኮ ደህና ከሆነ ትተኛለሽ። ሀገርም ሰላም ከሆነ እንደዛው። ስለዚህ ተፎካካሪም በሌላም ወገን ያለው እንደ እናት ሀገርን እያየ ሌላ የእሱ አጀንዳም በሰላም መንገድ ቢያራምድ ይሄንን እመክራለሁ።
ከተፎካካሪ ፓርቲ ማለት ከእሱ አሁን ካለው ከገዢ ኃይል የተሻለ ነገር ደግሞ እነሱ ማምጣት አለባቸው ብዬ አስባለሁ። እንደኔ ግዴታ እነሱ መንግስት ሆኖ ወንበር ላይ ቁጭ ብለው ሀገር እንደ በፊቱ እንዲመሩ ሳይሆን የተሻለ ነገር፣ ሁለት ሲሆንና አንድ ሲሆን የሚኖረው ሀሳብ አንድ አይደለም አይደለ? ስለዚህ የተሻለ ነገር ማለት ይሄ በመነጋገር ግጭቶችን የሚሆኑ አንዳንድ ነገሮች አሉ አይደል? አሁን ሀገራችን ላይ እየተፈጠረ ያለው እነሱን በመነጋገር መፍታት ቢቻል።
በአንድ ፓርቲ ብቻ ያለ የመመራት ሁኔታ ውስጥ የተለያዩ ድምጾች ሲገቡ፣ ሀሳቦች ሲገቡ፣ ሀሳቦች እንትን ብለው ተደጋግፈው ጥሩ የሆነ መንግስት ይሆናል ብዬ አስባለሁ።